ጸጋና ሰላም ይብዛላችሁ። ወንድማችሁ ፊሊሞን ነኝ ከባሲለስ ቤተ ክርስቲያን። እንኳን ለጌታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ። ክርስቲያን በዓል አክባሪ አይደለም፣ ወይም ቀን የሚቆጥር ፍጥረት አይደለም። ነገር ግን ጊዜዎችን፣ ወቅቶችን ተጠቅመን በኢየሱስ ላይ ያለንን እምነትና እውቀት የምንጨምርበት፣ ራሳችንን ደግሞ በመንፈሳዊነት የምናሳድግበትን opportunity ዎችን እንጠቀማለን። ይህንንም ደግሞ የመዳን ሕይወት ያለበት፣ ደስታ ያለበትን፣ የዘላለም ሕይወት ያለበትን ወንጌል ለሰዎች የምናደርስበትን እድል ተጠቃሚዎች ነን። ከዛም ጋር ተያይዞ ዛሬ በባሲለስ ቤተ ክርስቲያን ሚዲያ ይህንን ትምህርት አዘጋጅተንላችኋል። የዛሬው የትምህርታችን ርዕስ ኢየሱስ ለምን መጣ የሚል ነው። ብዙ ሰዎች ይህንን ጥያቄ እስከ ዛሬ መልስ ወይም accurate የሆነውን መልስ ሰጥተው አያውቁም። ብዙ ሰዎች ይህንን ጥያቄ ሲመልሱ ሁል ጊዜ የሚመልሱት ወይ ትክክለኛ ያልሆነውን መልስ ወይንም ደግሞ ያህንን የመጣበትን ተግባር ለመፈጸም የሚያስችለውን መንገዱን ወይም የመጣበትን ዓላማ ለመፈጸም የተጓዘበትን መንገድ ብቻ ነው የሚናገሩት። አሁን ለምሳሌ ከተሳሳቱት መልሶች መካከል አንዱ ምንድን ነው? ኢየሱስ ሃይማኖት ለመጀመር መጣ ይላሉ። ኢየሱስ ሃይማኖት ለመጀመር አልመጣም፣ ወይም ኢየሱስ የሃይማኖት መሪ አይደለም። ኢየሱስ የመሰረተው የትኛውም አይነት ሃይማኖት የለም። በኢየሱስ የተመሰረተች ሃይማኖት የለም። ኢየሱስ ሌላው ደግሞ አንዳንድ ሰዎች ደግሞ አፈጻጸም መንገዱን ብቻ ተመልክተው ውጤቱን ማዕከል ያላደረገ መልስ ይሰጣሉ። አንዳንድ ሰዎች ምን ይላሉ? ኢየሱስ ለመሞት መጣ ወይም ሊሞትልን መጣ ወይም ኃጢአታችንን ይቅር ሊል መጣ ይላሉ። አዎ አድርጎታል። ነገር ግን የመጣበት ምክንያትን ለማስፈጸም የተጓዘበትን መንገድ እንጂ የሚነግረን በእርግጥ የመጣው እሱ ያህንን ለማድረግ አይደለም። It is means to an end እንጂ በራሱ መሞቱ ወይንም ደግሞ ኃጢአታችንን ይቅር ማለቱ an end አይደለም፣ ወይም ደግሞ ውጤት አይደለም፣ ወይም የመጣበትን ነገር የሚያሳይ ምክንያትን የሚሰጥ አይደለም። ስለዚህ ይህንን ከጠየቅን የመሄድ ያለብን መልሱን ለማግኘት አንደኛ ነገር ከማን ነው? ዋነኛው ነገር ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስም ደግሞ እሱ የተናገራቸውን ወይም ደግሞ ስለ እርሱ የተነገረውን የእግዚአብሔርን ቃል ፈልገን ማወቅ ይኖርብናል። ስለዚህ ስለ ኢየሱስ የተነገረን አንድን ቃል በመላእክቶችና በሰማይ ሰራዊቶች የተባለውን አንድን ቃል ከማንበብ እንጀምርና ከሱ በደንብ አድርገን expound እናደርጋለን ማለት ነው። ሉቃስ ምዕራፍ 2 ቁጥር 13 ላይ ስናነብ እንዲህ ይላል። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ይህንን ቃል ስታነቡ ብዙ ጊዜ አንብባችሁትም እንደሚሆን ተስፋ አለኝ። ይህንን ቃል ስታነቡ አንድን ነገር ታያላችሁ። እርሱም የኢየሱስ ክርስቶስ መምጣት እርቅን ወይንም ደግሞ ሰላምን እንዳወረደ ይነግረናል። እነኚህ የሰማይ ሰራዊቶች ክብር ለእግዚአብሔር በአርያም ወይም ደግሞ in the heavenly realm ላይ ይሁን አሉና ከዛ በኋላ ሰላምም ደግሞ በምድር ለሰዎችም በጎ ፈቃድ አሉ። ምን ማለት ነው? ለሰዎች በጎ ፈቃድ የሚለው ቃል favored by God, chosen by God የሚልን አውድ ወይም ደግሞ የሚልን ትርጓሜ ይሰጠናል። ሌላው ደግሞ የነገረን ነገር ምንድን ነው? ሰላም በምድር ይሁን ይላል። ኢየሱስ ክርስቶስ የመጣበትን ምክንያት ስናይ አንደኛው ምክንያት ይሄ ነው፣ ሰላምን ለማውረድ ነው። ሰላምን ለማውረድ ነው ኢየሱስ የመጣው። ነገር ግን ሰላም እኛ በምንተረጉምበት መንገድ ከተረጎምነው የመጽሐፍ ቅዱስ አሁን ያነበብነው ጥቅስ የኢየሱስ የመጣበት ምክንያት ባዶ ወይንም ደግሞ ጥቅም አልባ ይሆናል። ለምን ቢባል ኢየሱስ ክርስቶስ ከመጣ በኋላ ብዙ አይነት ጦርነቶችን አይተናል። ብዙ አይነት ጦርነት እንዲያውም የምናውቃቸው የዓለም አንደኛ ጦርነት፣ ሁለተኛ ዓለም ጦርነት እያልን የጠቀስናቸው ቀዝቃዛ ጦርነት፣ በአይነት በአይነቱ ብዙ አይነት ጦርነቶችን አስተናግደናል። ብዙ like አይነታቸው የተለያየ አጥፊ አጥፊ የሆኑ ጦርነቶችን እንኳንስ ላለፉት 2000 ዓመታት አይደለም ላለፈው 300 ዓመት የነበረውን ታሪክ ብናጠና እጅግ በጣም ብዙ ደም አፍሳሽ የሆኑ ጦርነቶችን አይተናል። ስለዚህ ሰላም በምድር ይሁን ሲል ምን ማለት ነው? ያንን ቃል የሚተረጉምልን ቀጥሎ ያለው ነው። ለሰዎች በጎ ፈቃድ willingness ያላቸው እግዚአብሔር የመረጣቸው ወይም ደግሞ በእግዚአብሔር ምርጫ ውስጥ ምላሽን የሰጡ የበጎ ምላሽን ለሰጡ ሰዎች የተሰጠ አንድ ነገር አለ እያለን ነው። እርሱም ደግሞ ሰላም ነው። ሰላም እግዚአብሔር ያወረደው በክርስቶስ ኢየሱስ የሰጠን ነገር ነው። ነገር ግን ይሄኛውን ሰላም redefine ማድረግ አለብን። በምድር መልኩ አይደለም define ማድረግ ያለብን። ለዛ ነው መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 14 ላይ ስናነብ እንደዚህ የሚለን፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ ይላል። ኢየሱስ ነው ያለው፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም አለ። ደግሜ ላንብብላችሁ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ይላል። ኢየሱስ ለደቀ መዛሙርቱ ሲነግር ሰላምን እሰጣችኋለሁ ወይም እተውላችኋለሁ፣ ከዛ ቀጥሎ ደግሞ ሰላሜን አለና distinct አደረገው። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ለምን? እኔ የምሰጣችሁ የእኔን የራሴን ነው የምሰጣችሁ። ለምን? እኔ የመጣሁበት ምክንያት አንደኛው ምክንያት ይሄንን ሰላም ልሰጣችሁ ነው። እኔ ጋር ያለውን ሰላም ልሰጣችሁ ነው። ይሄኛው ደግሞ ሰላም ከምን ጋር ነው deal የሚያደርገው? ልባችሁ አይታወክ አይፍራም። ሰው በልቡ ውስጥ ብዙ ፍርሃት አለ። ነገር ግን እጅግ አስፈሪው ነገር ምንድን ነው ከተባለ ከእግዚአብሔር ጋር በኃጢአት ምክንያት ጸበኛ ሆኖ ነበረ። ከእግዚአብሔር ጋር ተጣልቶ ነበረ። ሰው በኃጢአት ምክንያት ምን አጣ ከተባለ ከእግዚአብሔር ጋር ሰላምን አጥቶ ነበረ። ለዛ ነው መጽሐፍ ቅዱስን በኢሳይያስ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1ን ስናነብ እንዲህ ይለናል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይላል። ሰዎች ኃጢአት ምን አደረጋቸው? አዳም ኃጢአትን በሰራ ጊዜ ሰው ምን አጣ ከተባለ ከእግዚአብሔር ጋር relationship ን ሰላምን አጣ። ሰላምን ነው ያጣው። ሰው በኃጢአት ምክንያት separated ሆነ ከእግዚአብሔር ጋር፣ ከእግዚአብሔር ጋር ተለያየ። ኃጢአት ትልቁ ነገር የሆነው ምንድን ነው ከተባለ ግድግዳ ነው የሆነው። ሰውና እግዚአብሔር እንዲለያዩ አደረገ። ኢየሱስ ክርስቶስ በመጣ ጊዜ ያደረገው ነገር ምንድን ነው? እሱ ከእግዚአብሔር ጋር ያለውን ሰላም ነው የሰጠው። ብዙ ሰዎች በሕይወታቸው ውስጥ ልባቸው የሚታወከው በፍርሃት የሚኖሩት ዋነኛ ምክንያት ምንድን ነው ከተባለ ከእግዚአብሔር ጋር ሰላም የላቸው። በዓለማችን ውስጥ ከባድ የሚባል አስቸጋሪ ነገር በጣም በተደጋጋሚ አሁን እያየን ነው። ምንድን ነው ከተባለ depression የሚባል ትልቅ በሽታ ሰዎችን አጥቅቷቸዋል። ልባቸው ታውኳል፣ ተረብሿል፣ ተስፋ አጥተዋል። ከህይወታቸው ጌታ ስለራቁ በህይወታቸው ውስጥ ከባድ የሆነ ተስፋ መቁረጥ አለ። ኢየሱስ ክርስቶስ ግን ከ source ኡ ከህይወት ምንጭ ሆኖ ከአብ ጋር አገናኘን። እርሱ ደግሞ የዘላለም ሰላማችን ነው። ክርስቲያንና ወይንም ደግሞ አማኝና የማያምን ሰው ልዩነቱ ምንድን ነው ከተባለ ውስጡ ያለው ሰላም ነው ዋነኛው ነገር።
ዳግም ተወለድ ብለን ሰውን ነግረነው ከእግዚአብሔር ቃል አስተምረነው የምስራችን ሰብከንለት ዳግም ሲወለድ አዲስ ፍጥረት ነህ እንለዋለን። አፍንጫው አይረዝምም፣ አይኖቹ ጎላ ጎላ አይሉም፣ የጥርስ ከለሩ አይቀየርም፣ ወይም ደግሞ ሰልካካ አፍንጫ መጥቶ አይገጠምለትም። ነገር ግን በልቡ የሰላም አለቃ ይነግሳል። ኢየሱስ ክርስቶስ ይነግሳል። ያኔ ደግሞ በዓለም የማይናወጥ፣ የማይወሰድ፣ ከፍ የማይል፣ ዝቅ የማይል፣ ሁል ጊዜ ባለበት ጸንቶ የሚኖር፣ መጨመር ራሱ የማይችል፣ ለምን ጥጉ ላይ የደረሰ የሰላም ማማ ላይ ተቀምጠናል። እርሱም ደግሞ የኢየሱስ ሰላም ይባላል። ያ ሰላም ግን ከማን ጋር ነው ከተባለ ከእግዚአብሔር ጋር ሰላም ፈጥረናል። ሰዎች ከእግዚአብሔር ጋር ሲጣሉ ነገረ ዓለማቸው በሙሉ የማይገባ፣ ለሁሉ ነገር የማይመች፣ ከራሳቸው ጋር የተጣሉ፣ ከአካባቢያቸው ጋር የተጣሉ ይሆናሉ። ነገር ግን ከእግዚአብሔር ጋር ሰላም የፈጠረን ሰው ስትመለከቱ ሁሉ ነገሩ ሰላምተኛ ይሆናል። ሁሉ ነገሩ ጸጥተኛ ይሆናል። ሁሉ ነገሩ የረጋ ይሆናል። አንዳንድ ሰው ምክንያቱን ራሱ አያውቅም፣ ይጨነቃል። ልብ ውስጥ ቶሎ ሐዘን ይከብድበታል። ደስታ ጊዜዎቹ ርዝማኔን አያገኙም። ቶሎ ነው ኩስምን የሚሉበት። ነገር ግን ይሄ ሰላም የመጣለት ሰው፣ ይህንን ሰላም ያገኘ ሰው ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አልፈራም ይላል። ለምን? ሰላም ተሰጥቶታል። የኢየሱስ ሰላም ተሰጥቶታል። ይሄ ሰላም ደግሞ ዓለም እንደሚሰጥ አይደለም። መጽሐፍ ቅዱሳችን ይሄ ሰላም ያልነበረንን ጊዜ ይነግረንና እንዴት ደግሞ restore እንደተደረገ ኤፌሶን ላይ ጳውሎስ በደንብ አድርጎ ያሳየናል። ኤፌሶን ምዕራፍ 2ን ሄደን እናንብብ። ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ ያለውን ላንብብላችሁ። ስለዚህ እናንተ ደግሞ በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት የተገረዙ ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በኢየሱስ ክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል። ቁጥር 14 እርሱ ሰላማችን ነውና። ሃሌሉያ! ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም አለ። ኢየሱስ መጥቶ ርቀውም ለነበሩት ቀርበውም ለነበሩት ለአይሁዱም ለግሪኩም ለባሪያውም ለጨዋውም የሰበከው አንድ መልእክት አለ። ሁሉን በራሱ አንድ ሰው ለማድረግ ሲፈልግ የሰበከው አንድ መልእክቱ ይሄን ነው። እርሱም ሰላም አለ። እኔ እንደምነግራችሁ አሁን ሰላም ሰላም እያለ አይደለም የተናገረው። ራሱ ሰላም የሰላም አለቃ በልባችን ውስጥ በመግባት ነው ሰላም የሰጠው። ሃይማኖት አይደለም የሰጠን። እንዲያውም እናውራ ከተባለ ለብዙ በታሪክ ውስጥ ለሚነገሩ ደም አፍሳሽ ለሆኑ ሃይማኖት ጦርነቶች ሃይማኖት ተጠያቂ ነው። ለምሳሌ ሰፊውን ጂሃድ ማውራት እንችላለን። ለሱም ደግሞ መልስ የሆነውን ክሩሴድን ማውራት እንችላለን። በስመ ሃይማኖትና በስመ ሃይማኖቴን መጠበቅ ስም የተደረጉ ደም ማፍሰሶች አሉ።
ሃይማኖትህ ሰላምን አይሰጥህም። እንኳንስ ከእግዚአብሔር ጋር ከሰውም ጋር ሰላም አይሰጥህም። ከእግዚአብሔር ጋር ሰላምን የሰጠ፣ ከእግዚአብሔር ጋር ሰላም እንዳትሆን ምክንያት የሆነውን የጥልን ግድግዳ በኢሳይያስ 59 ቁጥር 1 እና 2 ላይ ያነበብነውን ያንን ከባዱን የጥልን ግድግዳ ያፈረሰ፣ በራሱ በመስቀል ደም ሞልቶት በመከራው ሞልቶት ሰላም ያደረገው ኢየሱስ ክርስቶስ። ሰዎች ለሀገር ሰላም ይጨነቃሉ። ሰዎች ለአካባቢ ሰላም ይጨነቃሉ። አስቀድመን ማሰብና አስቀድመን መነጋገር ያለብን ግን በውስጣችን ሰላም አለ ወይ ነው። ውስጣችሁ ሰላም አለ ወይ? በግላችሁ ከእግዚአብሔር ጋር ሰላማዊ እንደሆናችሁ ይሰማችኋል? ጠላትነት ነው የሚሰማችሁ? ልባችሁ ውስጥ እረፍት ይሰማል ወይንስ ደግሞ አሁንም መኳተን ይሰማችኋል? አሁንም እረፍት እንደሌላችሁ ነው የሚሰማችሁ? አሁንም ከእግዚአብሔር ጋር ጠላት እንደሆናችሁ ነው የሚሰማችሁ? አሁንም ከእግዚአብሔር ጋር የሚያራርቃችሁ አንዳች ነገር እንዳለ ይሰማችኋል ወይ? መፍትሄ አለ። እርሱም የናዝሬቱ ኢየሱስ ይባላል። የናዝሬቱ ኢየሱስ ለሰላማችሁ ዋጋን በደሙ ከፍሏል። ዋጋን በስጋው ከፍሏል። በመገረፉ ቁስል፣ በመከራው ዋጋን ከፍሎ ከእግዚአብሔር ጋር አስታርቋችኋል። አሁን በበጎ ፈቃዳችሁ አማካኝነት ነፍሳችሁ ተመልሷልና በበጎ ፈቃዳችሁ አማካኝነት እሺ ስትሉ እግዚአብሔር የሰላሙን ጌታ በልባችሁ ላይ ያነግሳል። እርሱም የናዝሬቱ ኢየሱስን ነው። ለዛ እኮ ነው መጽሐፍ ቅዱስ ለተቀበሉት ሁሉ በስሙ ላመኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚለው። ክብር ለኢየሱስ ይሁን። ሌላው ምንድን ነው የሆነው? በእርግጥ ተመሳሳይና ተቀራራቢ ነገሮችን ቢኖራቸው ሁለተኛውንና ለዛሬ መጨረሻውን ብያችሁ ደግሞ ልዝጋው። የሆነልን ሁለተኛና እጅግ በጣም ደግሞ ወሳኙ ነገር ምንድን ነው ከተባለ ሕይወትን ሊሰጠን ነው የመጣው። የተሰጠን ሕይወት ነው። ቅድም እንዳልኳችሁ ሃይማኖት ሊሰጠን አልመጣም። ኢየሱስ ሕይወትን ሊሰጠን ነው የመጣው። መጽሐፍ ቅዱሳችንም ደጋግሞ የሚነግረን ይህንን ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10ን ስናነብ እንዲህ ይላል፣ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። ሰዎች ይህንን ነገር ስንነግራቸው ኢየሱስ ሕይወት ሊሰጣችሁ ነው የመጣው ስንል ምን ብለው ይተረጉማሉ? ሕይወትን equate ያደርጉታል። ከምን ጋር? መተንፈስ፣ መንቀሳቀስ፣ ማሰብ፣ ምላሽን መስጠት፣ በቃ መኖር ነው ብለው ያስባሉ። ነገር ግን መጽሐፍ ቅዱሳችን መኖርን ከዛ ያለፈ አድርጎ ይነግረናል። ምክንያቱም ከመጀመሪያው አስቀድመን ስንመለከት ምንድን ነው የሆነው ብለን ማየት አለብን። ዘፍጥረት ምዕራፍ 3 ላይ በሆነው ታሪክ ላይ እግዚአብሔር ዘፍጥረት ምዕራፍ 2 ላይ ከዚች ፍሬ አትብላ፣ ከዛች በበላ ጊዜ በእርግጥ ሞትን ትሞታለህ ብሎት ነበረ። ዘፍጥረት ምዕራፍ 3 ላይ ከዛ ፍሬ ዛፍ በላ። በበላ ጊዜ ሞተ። ይህ ሰው ሞተ እንኳን ከተባለለት በኋላ ምን ሆኗል ከተባለ 900 ዓመታት ኖሯል። ከ900 ዓመታት በላይ ኖሯል። ታዲያ የታለ የሞተው? እየቆመ እየተቀመጠ እየወለደ እየበዛ ነበረ። ከሱ የወጡ ልጆች አሉት። አቤል፣ ቃየል፣ ሴት እንኳን ብለን የምንጠራቸው የተጠቀሱልን ወንድ ልጆች አሉት። ታዲያ ይሄ ሰውዬ የታለ በእርግጥ ሞትን ትሞታለህ የተባለ የሞተው ከተባለ ሮሜ ምዕራፍ 5 ላይ ስናነብ በአንዱ አለመታዘዝ ሞት ወደ ዓለም ገባ ይላል። ኃጢአት ወደ ዓለም ገባ፣ በኃጢአትም ደግሞ ሞት ወደ ዓለም ገባ ይላል። የእሱ አለመታዘዝ ያመጣው ምንድን ነው ከተባለ ሞትን ነው። ታዲያ እንዴት ይህንን ህይወት define እናድርገው? ለምን ይህንን ሞቱን ለመረዳት ካስፈለገ ህይወቱን መረዳት አለብን። ወይም ደግሞ ህይወቱን ለመረዳት ሞቱን፣ ሞቱን ለመረዳት ህይወቱን መረዳት አለብን።
ሰው እየተነፈሰ፣ እየበላ፣ እየጠጣ፣ እየተዋለደ፣ አግብቶ፣ ከብሮ ከብዶ ኖረ ተብሎ ተንቀሳቃሽ ሙታን መሆን ይችላል። እርሱም ደግሞ መጽሐፍ ቅዱስ ሲናገር እንዲህ ነው የሚነግረን፣ ልጁ ያለው ሕይወት አለው ይላል። ይህንን በአማርኛችን ሕይወት ሞት እያልን ስንነጋገር ገላጭ ላይሆንልን ይችል ይሆናል። ነገር ግን ይህንን ቋንቋ ሲጠቀሙበት ወይም መጽሐፍ ቅዱስ በተጻፈበት ቋንቋ ሄደን ስናይ ሶስት አይነት ሕይወት አለ። ሶስት አይነት ሕይወት አለ። አንደኛው ሕይወት ባዮስ ብሎ በግሪኩ የሚጠራው ነው። ባዮስ ማለት ባዮሎጂ ላይ የተማርነው ወይም ስነ ሕይወት ብለን የተማርነው ሕይወት አይነት ነው። ይሄኛውን ሕይወት ዛፍም አለው፣ ተንቀሳቃሽ ነገሮች ሁሉ አላቸው፣ እንስሶች አላቸው፣ አሶችም አላቸው፣ ወፍም አለው። የተፈጥሯዊ ሕይወት የምላሽ ስርዓቱ ያለው መኖር፣ መተንፈስ፣ መንቀሳቀስ እሱ ውስጥ ነው። በደመ ነፍስ የሚንቀሳቀሱትም ሁሉም ምን አላቸው? ይሄኛው ሕይወት አላቸው። ኢየሱስ ያንን ሕይወት restore ለማድረግ አይደለም የመጣው፣ ወይም ደግሞ ይህንን ሕይወት ለመስጠት አይደለም የመጣው። ሁለተኛ ደግሞ ምን አይነት ሕይወት እንዳለ ይነግረናል። የግሪኩ ቋንቋ ሱኬ የሚባል ሕይወትን ይነግረናል። ሱኬ ማለት ሳይኮ ወይም ደግሞ ሳይኮስ የሚለው ቃል ስርወ መሰረቱ እሱ ነው። ይህም ደግሞ intellect ኣችን፣ አስተሳሰባችን፣ የእውቀት ነክ ሕይወት የሚቀመጥበት፣ ነፍስ የምትባለው ሕይወት expression ኗን የምታገኝበት ያ መንገድ ነው ሱኬ ማለት። ሰዎች ከእንስሳ ይለያሉ። በዚህ ህይወት ስላላቸው፣ ሱኬና ባዮስ ስላላቸው እየኖሩ፣ እየተነፈሱ፣ reason እያደረጉ ይኖራሉ። ነገር ግን ህይወት ደግሞ አለ። ምን አይነት ህይወት አለ ከተባለ ዞዌ የሚባል ህይወት አለ። ዞዌ የሚባለው ህይወት ቀጥተኛ ትርጓሜውን ስንወስድ eternal life ወይም የዘላለም ህይወት የሚልን ልናገኝ እንችላለን። ለዛ ነው በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለውን ቃል የዘላለም ህይወት የሚለውን ትርጓሜ የምናገኝበት። ግን ከዛ ባለፈ depth ያለውን theological meaning ኡን ስናገኝ የእግዚአብሔር አይነት ህይወት ወይም በእግዚአብሔር ዘንድ ያለ ህይወት ማለት ነው። ለዛ ነው ኢየሱስ ክርስቶስም ስለዚህ ህይወት በግልጽ የሚነግረን። ኢየሱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ እንዲህ አለን፣ አብ ሙታንን እንደሚያስነሳ ህይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ህይወትን ይሰጣል። ሰዎች ሁሉ አብን እንዲያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ወልድን የሚያከብር የላከውን አብን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ አሁንም እርሱም አሁን ነው። የሚሰሙት በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ተሰጥቶታልና። እንዲህ አለን፣ ሙታን የእግዚአብሔርን ልጅ ድምፅ ይሰማሉ። የእግዚአብሔር ልጅ ደግሞ በራሱ ሕይወት አለው። ይህን ደግሞ ሕይወቱን ያገኘው ወይም ደግሞ ይሄኛው ሕይወት ተሰጥቶታል። ይሄኛው ደግሞ የተሰጠውን ሕይወት ለሚያምንበት፣ ቃሉን ለሚሰማ፣ ድምፁን ለሚሰማ መስጠት ይችላል። የማንንም ድምፅ ስትሰሙ የማታገኙትን ሕይወት ኢየሱስን ወይም ደግሞ ሕያው ቃልን ስትሰሙ ታገኛላችሁ። በሃይማኖት አታገኙትም። ለዛም ነው ሌባውን ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም ብሎ ሲናገር የተናገረው ብዙዎች ይህንን interpret ሲያደርጉት ሰይጣን ነው ይላሉ። አዎ ሰይጣን ገዳይ ነው። Yes። ነገር ግን እዛ ላይ አውዱን ስንመለከት የሚነግረን ነገር ስለማን ነው ካላችሁ ስለ ኢየሱስን የሚመስሉ ነገር ግን እውነተኛውን ኢየሱስ የማይጠቁሙ ሃይማኖታዊ ድምጾች ነው። በዛ ድምፅ አማካኝነት ብዙዎች ሕይወትን አጥተዋል። ነገር ግን ኢየሱስ እንዲህ አለ፣ እኔ ሕይወትን ልሰጣችሁ ነው የመጣሁት አለ። ክብር ለኢየሱስ ይሁን። ኢየሱስ የመጣው ሕይወትን ለመስጠት ነው። እንዴት ነው ይህንን ሕይወት የሚሰጠው ከተባለ ድምፁን በመስጠት በድምፁ አማካኝነት ሕይወትን ይሰጣል። ሙታኖች የነበርን የእርሱን ድምፅ ስንሰማ አዌክ እንሆናለን፣ ምላሽን እንሰጣለን፣ እንነቃለን። አሜን ስንል ኢየሱስ ክርስቶስ ከሙታን ተነስቷል፣ እግዚአብሔር ከሙታን አስነስቶታል ሲል አሜን ላለን፣ ኢየሱስ ክርስቶስ ጌታ ነው የሚለውን ድምፅ የሰማን አሜን ስንል ወደዛ ሕይወት ገብተናል። ክብር ለኢየሱስ ይሁን። ለዛ ነው መጽሐፍ ቅዱስ ሲናገር በበደልና በኃጢአት መግባት ምክንያት የመጣብንን ነገር ሲነግረን እንዲህ ነው የሚለው። ኤፌሶን ምዕራፍ 2 ቁጥር 1 ጀምሮ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡትም ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋው ምን አደረገልን? ከክርስቶስ ጋር ሕይወትን ሰጠን። ሙታን ለነበርን ለኛ የኢየሱስን የእውነተኛው እረኛ የመልካሙን እረኛ ድምፅ ሰማን። መንፈሳችን ዳግም ተወለደ። የእግዚአብሔር ልጆች ሆነን፣ የእግዚአብሔር ልጆች ተባልን። አሁን ምጽአተኞችና እንግዶች አይደለንም። አሁን ከእግዚአብሔር ጋር ሰላም አለ። አሁን ዛሬ ጥያቄ ሁለት ነው። ይሄኛውን ሰምታችሁ አዎ ሰላም አለኝ፣ አዎ የዘላለም ሕይወት አለኝ ካላችሁ መልካም። ወንድሞቼ እህቶቼ፣ ስለ እናንተ ደስታዬ ሙሉ ነው። ነገር ግን በውስጤ ሐዘን አለ። በውስጤ መሪር የሆነ የጠለቀ ሐዘን አለ። ኃጢአተኝነት ይሰማኛል። ከእግዚአብሔር እንደራኩኝ ይሰማኛል። የእግዚአብሔር ጠላት እንደሆንኩኝ፣ እግዚአብሔር የማይሰማኝ እንደሆነ ይመስለኛል ካላችሁ አሁንም በሩ አልተዘጋም። እግዚአብሔር የጸጋ አምላክ ነው፣ ይቀበላል። ያኔ የዛሬ 2020 ዓመት በፊት ወደዚህ ምድር የመጣው ኢየሱስ አሁንም አሁንም ሰዎችን ይቀበላል። በአባቱ ዘንድ ሊያከብር የዘላለምን ሕይወት ሊሰጥ ጥሪን ያቀርባል። ወደዚህ የሰላምና የሕይወት ጥሪ ኢየሱስ ያቀርብላችኋል። መልስን ስጡት፣ አሜን በሉት። ሰላምን በምድር ለሰዎች በጎ ፈቃድ ነው የሚለው። በጎ ፈቃዳችሁን እሺታችሁን ካልሰጣችሁት እሱ አመፀኛ አይደለም፣ አይገባም። ነገር ግን እሺ ባላችሁት ጊዜ የሰላሙ አለቃ ይነግሳል። ደስታን፣ ሰላምን፣ እፎይታን በልባችሁ ይሞላል። አምናለሁ ይህንን ጥሪ በበጎ ምላሽ እንደምትሰጡት። የተባረከ የደስታ የሆነ የኢየሱስ ክርስቶስ የልደት መታሰቢያ በዓል ይሁንላችሁ። ወዳችኋለሁ።